ሰላም ሰላም፣ ጤና ይስጥልን። ኢደሸት ስፖርት ነው፣ official YouTube ቻናላችን ነው። ቻናላችን subscribe በማድረግ ቤተሰብ ሁኑ። Like በማድረግ ደግሞ ተደራሽነታችን እንዲበዛልን አድርጉልን። ስፖርታዊ ጉዳዮች ብቻ የሚቀርቡበት official YouTube channel ነው። ወደ ስፖርታዊ ጉዳዮቻችን እናመራለን። ወደ ስፖርታዊ ጉዳዮቻችን ስናመራ አድማጮቻችን፣ ትኩረታችን የሚሆነው በአውሮፓ እግር ኳስ ክለቦች ይሆናል ማለት ነው። በተለይም ደግሞ በእንግሊዝ ክለቦች ላይ ትኩረታችን አድርገን ስለ አርሰናል አንዳንድ ነገሮች እናነሳለን። የተለያዩ ተጫዋቾች፣ ከአርሰናል የሚለቁ ተጫዋቾች እንዳሉ እየተነገረ ይገኛል ማለት ነው። የሚመጡ ደግሞ ሮድሪጎ እንደ አዲስ ሰሞኑ ደግሞ እየተነሳ ነው። ኤዜ አሁንም እንደ አዲስ ስሙ እየተነሳ ነው። ሉክማን እንደዚሁ ከጣሊያን ከአታላንታ ስሙ እየተነሳ ነው። እነዚህ ወደ እናንተ እናደርሳለን። አብራችሁን ቆዩ። በቅድሚያ በትናንትናው ዕለት የባላንዶር ተሸላሚዎች እንግዲህ እጩ 30 list ተደርጓል ማለት ነው። በዝርዝራቸው ወጥቷል። በዛ ደግሞ አርሰናሎች ሁለት ተጫዋቾች እንዲካተቱት ሆኗል ማለት ነው ከወንዶቹ። ይህም ቪክተር ዮኬሬሽ እና ዴክላን ራይስ በዚህ ዝርዝር ውስጥ ተካተዋል። እነ ዊሊያም ሳሊባ አልተካተቱም። እነ ቡካዮ ሳካ አልተካተቱም። ሁለት ተጫዋቾች እንግዲህ በነገራችን ላይ በእንግሊዝ አራት ተጫዋቾችን ያስመረጠ ሊቨርፑል ነው። ከዛ በመቀጠል ደግሞ ሁለት ተጫዋቾችን ከክለቡ ያስመረጠው አርሰናል ነው ማለት ነው። ወደ ዝውውር ጉዳዮቻችን ስናልፍ ቤን ጃኮብስ አሁን በቅርብ በአርሰናል ቤት ውስጥ የተጫዋቾች መልቀቅ እንደ ማዕበል ይመጣል ብዬ አስባለሁ ይለናል። ለክለቡ የ squad ብዛቱን መቀነስ፣ የደሞዝ ወጪዎችን ለመቀነስ፣ ወደ ካዝናቸው ገንዘብ ለማስገባትና ወጪና ገቢን ለማስተካከል ለ PSR ሕግ ለመጠበቅ አስፈላጊ ነው ብለው ስለሚያስቡ ከዛም በኋላ እነዚህን ተጫዋቾች ካራገፉ በኋላ ሁለት ወይም አንድ ቁልፍ ተጫዋቾችን ይጨምራሉ ሲል ቤን ጃኮብስ አስነብቧል ማለት ነው። ያም ይመስላል ኔልሰን አሁን ብዙ ነገሮችን እያጠናቀቀ ይመስላል ወደ ፉልሃም። በነገራችን ላይ ፉልሃሞች የሚፈልጉት የውሰት ነው። አርሰናል ደግሞ የውሰት ብቻ ሳይሆን የሽያጭ ነው፣ ገንዘብን ነው አሁን ቀጥታ እየፈለገው። በተለይም ደግሞ ሊሆን ይችላል ተብሎ እየታሰበ ያለው አማራጭ ወይም የግዴታ ግዢ ሊካተትበት ይገባል ከውሉ ላይ ተብሎ ይታሰባል ማለት ነው። ሆኖም ግን ኔልሰን ወደ ፉልሃም መሄጃው ነገር እየተቃረበ ነው ማለት ነው። ከአርሰናል እየለቀቀ ነው። በተጨማሪም ደግሞ ኦሌክሳንደር ዚንቼንኮም ወደ ፉልሃም እንደዚሁ ንግግር እያደረገ ነው። እሱም የሚወጣበት ጊዜ ቅርብ መሆኑ ተነግሯል ማለት ነው። ፋቢዮ ቪዬራ፣ ሌላው ተጫዋች ፋቢዮ ቪዬራ ወደ ስቱትጋርት እየተባለ ነው። እሱም ንግግር እየተካሄደ ነው። የ10 ሚሊዮን ዩሮ እስካሁን ልዩነቱ አለ። እሱን ለማጥበብ ድርድር ላይ ናቸው እየተባለ ነው ሁለቱ ክለቦች። ሳምቢ ሎኮንጋም እንደዚሁ ከአርሰናል ይለቃል ተብሎ የሚጠበቅ ተጫዋች ነው። ከዋና ተሰላፊዎች ደግሞ ትሮሳርድ እንደዚሁ በአርሰናልም ጥያቄ አቅርቧል። አርሰናል ጥያቄ እንዳቀረቡለት ተነግሯል። ግን የደሞዝ ጉዳይ እያከራከራቸው ይመስላል። ስለዚህ እሱም የሚለቅበት ጉዳይ እንዳለ እየተነገረ ነው። እሱ ከለቀቀ ግን በእርግጠኝነት ተጫዋች እንደሚመጣ መናገር ይቻላል ማለት ነው በእርግጠኝነት፣ ምክንያቱም ሶስተኛ ተጫዋች ሊመጣ አይችልም መቼም። ስለዚህ እንደ ዋናነት ሊመጣ የሚችለው እሱ የሚለቅ ከሆነ ግን በእርግጠኝነት ጥሩ የተባለ ተጫዋች ሊመጣ ይችላል፣ እንደ ቤን ጃኮብስ ዘገባም ከሆነ ማለት ነው። ሌላው ደግሞ ኪቪዮርም የመልቀቅ probability እንዳለው እየተነገረ ነው። ወደ ፖርቶ ይሄዳል እየተባለ ነው። የእሱ ጉዳይም እንደዚሁ በትኩረት ሊታይ የሚገባው ነው። ሊለቅ ይችላል ተብሎ ይታሰባል ማለት ነው። በሌላ በኩል ግን ወደ አርሰናል ሊመጡ ይችላሉ እየተባለ እየተዘገበ ያለ ጉዳይ አለ። አዴሞላ ሎክማን፣ ይህ ናይጄሪያው የአታላንታ የፊት መስመር ተጫዋች ስሙ ከአርሰናል ጋር እየተነሳ ነው። ከኢንተር ሚላን ጋር ነበር ባለፈው almost ሁሉ ነገር ተጠናቆ፣ ግን በመጨረሻ ላይ ክለብ ከክለብ መስማማት ሳይችሉ ቀርተው እሱም ተቃውሞን ሲያሰማ ተሰምቶ ነበረ። እነሱ ደግሞ በሴሪያ ክለብ መሸጥ አልፈለግንም፣ ስለዚህ ከሴሪያ ውጭ ባሉ ክለቦች ነው መሸጥ የምንፈልገው ብለው ነበር። እንደውም አንዳንድ መረጃዎች እንዳሉት ከሆነ የአትላንታ ሰዎች ለአርሰናል አቅርበውታል ነው እየተባለ ያለው። አርሰናል እንዲገዛቸው አቅርበውታል እየተባለ ነው። ግን አርሰናሎች ደግሞ ዋነኛ ትኩረታቸው በኤዜ ላይ ስለሆነ እሱን ገሸሽ እንዳደረጉት እየተነገረ ነው። በሌላ በኩል ደግሞ ሌላ ምንጭ ደግሞ ሉክማንን ለማስፈረም አርሰናልና ኢንተር ሚላን ተቀናቃኝ ሆነዋል፣ አርሰናሎች ተቀናቃኝ የሆኑ መጥተዋል እያለ ነው። ግን ከዛ ይልቁንስ አርሰናሎች ትኩረት የሰጠው የተደራደሩት ያለው ኤቤሬቺ ኤዜ ስለሆነ የእሱን ጉዳይ ካዩ በኋላ ነው ወደ ሉክማን ሊመለሱ የሚችሉት የሚለው ዘገባ የተሻለ ሚዛን የሚደፋ ነው። ምክንያቱም ኤዜ ቀደም ብለው ሲመለከቱትና ሲወያዩበት እንደውም ከልጁ ጋር እኮ የ5 ዓመት ውል ተስማምተዋል።
ኤዜ ከአርሰናል ጋር የ5 ዓመት ውል ለመፈረም ተስማምቷል። አሁን ክለብ ከክለብ ያለው ውይይት ነው እየተካሄደ ያለው ከመጋረጃ ጀርባ። ስለዚህ ይህንን ደግሞ አንድሪያ ቤርታ ይቋጩታል ተብሎ ይታሰባል። ግን በዋናነት ይህ ተጫዋች ሊመጣ ይችላል ተብሎ የታሰበው በ10 ቁጥር ሚና ላይ ነው። ያም ማለት በኦዴጋርድ ቦታ ላይ እንደ ሰሞኑ እንዳየነው በቶተንሃም ጨዋታና በቪያሪያል ጨዋታ አርሰናል ክፍተቱ እዛ ጋር መሀል ለመሀል የሚላኩ ኳሶች ላይ creativity ው upgrade መሆን እንዳለበት የሚያሳዩ ነገሮች ታይተዋል ማለት ነው። ስለዚህ ለዛ ደግሞ ሁነኛ መፍትሄ ተብሎ እየታሰበ ያለው ይህ ተጫዋች የክሪስታል ፓላሱ ኮከብ ኤቤሬቺ ኤዜ ነው። ስለዚህ እሱን ለሱ መፍትሄ መጀመሪያ ለማበጀት ስራዎችን እየሰሩ እንደሆነ እየተነገረ ነው ማለት ይቻላል። ከዛም በኋላ ምናልባት ወደ ሉክማን ሊሄዱ የሚችሉት ይህንን ካጠናቀቁ በኋላ ነው። በነገራችን ላይ ሉክማን ብቻ አይደለም። ዛሬ ደግሞ እሱም እየተነሳ ያለው ሳሚ ሞክቤል የሚባል ጋዜጠኛ ስለሱ መረጃውን ይዞ ወጥቷል። ሮድሪጎ ላይ ያለው ፍላጎት እውነት ነው ይለናል። ነገር ግን እንቅፋቱ ወጪና ደሞዙ ነው። ይህም ደሞዙ በሳምንት 250 ሺህ ፓውንድ ወይም ከዛ በላይ ይሆናል ይላል። ይህ ደግሞ በጣም ከባድ ነው። በአርሰናል ውስጥ እነ ቡካዮ ሳካ 200 እና ከዛ በታች ናቸው፣ እነ ሳሊባ ሁሉ። ስለዚህ 250 አርሰናል ለመክፈል ፈቃደኛ ይሆናል ወይ? እስኪ የሚታይ ይሆናል። እና ሳሚ ሞክቤል ይሄ እንቅፋት ሆኖባቸዋል። ስለዚህ በውሰት ሊሆን ይችላል። በውሰት ከሆነ ደግሞ የመግዛት ግዴታ የተካተተበት አንቀጽ በዛ መንገድ ሊመጣ ሊችል ይሆናል ብሎ ነው እሱም እንደ መላምት ያስቀመጠው እንጂ ይመጣል ብሎም እስካሁን እሱም ማረጋገጫ አልሰጠም ማለት ይቻላል። ከዛ ይልቁንስ ራፋኤል ሊያኦ አሁን ወደ እውነትነት እየተጠጋ ያለ ይመስላል። ከዚህ በፊት እንደ rumor ነበር። አሁን ከሱ ጋርም ውይይት እንደጀመሩ አንዳንድ መረጃዎች እየወጡ ነው። ስለዚህ ራፋኤል ሊያኦ፣ ሮድሪጎ፣ ሉክማን እነዚህ ከኤዜ በኋላ ሊመጡ የሚችሉ ተጫዋቾች ናቸው ተብሎ ይታሰባል ማለት ነው። ኤዜን ግን በዋነኝነት አርሰናሎች እየሰሩበት ያለ ተጫዋች ቢኖር ኤዜ ነው። በነገራችን ላይ ስለ ቪክቶር ዮኬሬሽ ሮናልዶ በጣም ምርጥ ተጫዋች ብሎታል ዮኬሬሽን እና ስለዚህ ሊዝበኖች የቀድሞ ክለቡን ማለቱ ነው ካለሱ መጫወትን መላመድ አለባቸው፣ ምርጥ ተጫዋች ነው ያጡት ብሏቸዋል ማለት ነው። ስለዚህ ቪክቶር ዮኬሬሽ ላይ ትችት መሳይ ነገሮች እየተሰነዘሩ ነበር በባለፈው ጥቂት ደቂቃዎች ስለተጫወተ እና በዛች ደቂቃ ውስጥ ጎል አላስቆጠረም ተብሎ። ሲጀመር ያ ጨዋታ ለሱም የሚመች አልነበረም። በዛ ላይ በተለይ ደግሞ አሰልጣኝ ሚኬል አርቴታ creative ተጫዋቾችን bench ላይ አድርጎ ነበር እሱን ያስገባው። ከዛም በኋላ creative ተጫዋቾች ሲገቡ እሱ ደግሞ ወጣ። ስለዚህ ምቹ ነበር ማለት አይቻልም። እሱ creativity ያቸው high የሆኑ ተጫዋቾችን ይፈልጋል ጎል እንዲቆጠር። ለዛ ደግሞ ምቹ አልነበረም። ሁለተኛ ነገር ከብዙ ድካም በኋላ ነው አሁን ኤምሬትስ የደረሰው ቪክቶር ዮኬሬሽ፣ ብዙ ጉዞዎችን አድርጎ ነው እዛ የደረሰው ከሌሎቹ በተለየ መንገድ ማለት ነው። Fitness ኡም ከነሱ ወደ ኋላ ቀረት ይላል። ስለዚህ ያን ያህል ትችት መቅረብ የለበትም። ብዙ ትችቶችም እየታዩ ስለሆነ ነው። በሱ ብቻ ሳይሆን በዋናነት ግን በሚኬል አርቴታ ላይ የትችት ውርጅብኝ የወረደበት ነው ካሁኑ ማለት ነው። ወንበሩ መነቃነቅ ጀምሯል በእርግጥ እና ዋናው ሊግ ከተጀመረ በኋላ ምናልባት በሚፈለገው ደረጃ ካልሄደ ከበድ ያሉ ነገሮች ሊገጥሙት እንደሚችሉ ሚኬል አርቴታን ካሁኑ መገመት ይቻላል ማለት ነው። ከዛ ውጭ ግን ቪክቶር ዮኬሬሽ ገና ገና። ስለዚህ በነገው ዕለት August 9 ከአትሌቲክ ቢልባኦ ጋር የመጨረሻውን የወዳጅነት ጨዋታ ያደርጋል ማለት ነው። በዛን ዕለት ደግሞ ዋናውን ጨዋታ የ11 starting 11 ተጫዋቾችን ይዞ እንደሚገባ ይጠበቃል ሚኬል አርቴታ። ምክንያቱም የመጨረሻው ነው። ከዚህም በኋላ ወደ ዋናው ሊግ ያውም ከማንቸስተር ዩናይትድ ጋር ኦልድ ትራፎርድ ሄዶ ነው ግጥሚያውን የሚያደርገው፣ የመጀመሪያውን የሊጉ መክፈቻ ጨዋታ የሚያደርገው። ስለዚህ ለዛ ጥሩ ሆኖ እንዲወጣው መጨረሻውን ሙከራ የሚያደርግበት እለት ስለሆነ ቪክቶር ዮኬሬሽን የሚያጅቡትን ከግራና ከቀኝ ይሆኑኛል ያላቸውን ለ starting 11 አስፈላጊ ናቸው የሚላቸውን ተጫዋቾች ይዞ ይገባል ተብሎ ይጠበቃል ማለት ነው። ለዛ ያብቃን። በሌላ ቪዲዮ መለሳለሁ። Subscribe ያደርጋችሁ ትውጡ፣ like አድርጉት። ሰናይ ጊዜ።